ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። መንግስት በብርና በዶላር መካከል ያለውን ልዩነት ለማጥበብ የተለያዩ እርምጃዎችን መውሰዱን ተከትሎ ለዛሬ በተለያዩ የጥቁር ገበያ መመንዘሪያ አካባቢዎች ያለውን እንቅስቃሴ ተመልክተናል። እናንተም እስከ መጨረሻው አብራችሁን ቆዩ። የ1 ዶላር የጥቁር ገበያ ምንዛሪ በባንክ ከሚመነዘርበት ዋጋ ከእጥፍ በላይ አካባቢ ጨምሮ ከ92 እስከ 94 ብር እየተሸጠ መሆኑን አዲስ ቢዝነስ በግብይቱ ላይ ባደረገችው ክትትል ተመልክታለች። በዚህም አዲስ አበባ ውስጥ ጥቁር ገበያ በሚከናወንባቸው ብሔራዊ ኢትዮጵያ ሆቴል ጀርባ፣ ጋንዲ ሆስፒታል አካባቢና መርካቶ ጉብኝት አድርገናል። አሁን ላይ ዶላርና ፓውንድ በባንክ ከሚመነዘሩበት እጥፍ በሆነ ዋጋ በጥቁር ገበያ እየተመነዘሩ ነው። ይህ ዘገባ እስከተጠናከረበት ሰዓት ድረስ 1 ዶላር በባንክ 52 ብር ከ63 ሳንቲም የሚመነዘር ሲሆን ከጥቁር ገበያ ጋር ያለው ልዩነት 40 ብር ገደማ ነው። የ1 ፓውንድ የባንክ ምንዛሪ 57 ብር ከ13 ሳንቲም ሲሆን በጥቁር ገበያ ከሚሸጥበት ዋጋ ጋር ያለው ልዩነት 50 ብር አካባቢ ነው። አዲስ ቢዝነስ በአዲስ አበባ ከተማ የጥቁር ገበያ በሚከናወንበት ብሔራዊ አካባቢ ተገኝታ በገበያው ላይ ተሳትፎ ያላቸውን ሰዎች እንደ መንዛሪ ሆና በመቅረብ ባደረገችው ማጣራት የጥቁር ገበያ ምንዛሪ ዋጋ መንዛሪው በሚያቀርበው ዶላር ብዛት እንደሚወሰን አረጋግጣለች። በዚህም የ1 ዶላር የጥቁር ገበያ መሸጫ ከ90 ብር እስከ 94 ብር ሲሆን 1 ዶላር መንዛሪ ከ100 ዶላር እስከ 500 ዶላር ካቀረበ 90 ብር ይመነዘርለታል። የጥቁር ገበያ ዋጋው እንደየዶላሩ ብዛት የሚወሰን ሲሆን የዶላሩ ብዛት ከ500 እስከ 1000 ከሆነ የ1 ዶላር ምንዛሪ ዋጋ እስከ 92 ብር ይታሰባል። ከ1000 ዶላር በላይ ላቀረበ ባለ ዶላር የጥቁር ገበያ ነጋዴዎቹ ያለማቅማማት በ1 ዶላር 94 ብር አስልተው እንደሚከፍሉ አዲስ ቢዝነስ በቦታው ተገኝታ ባደረገችው ክትትል ታዝባለች። የጥቁር ገበያ ምንዛሪ ዋጋው ዶላር አቅራቢው እንደሚያቀርበው ብዛት ዋጋው ከፍና ዝቅ የሚል ቢሆንም ግብይቱ በተዋረድ የሚሰራ መሆኑን ተከትሎ በጥቁር ገበያ ላይ የተሰማሩ ነጋዴዎች ዋናዎቹ የሚሏቸው አካላት አሉ። በዚህም በቀጥታ ዋናዎቹ ከሚሏቸው አካላት ጋር ግንኙነት ያላቸው ወይም የገዙትን ዶላር ለዋናዎቹ የሚያቀርቡት ገዢዎች ዋጋውን ከፍ አድርገው ይገዛሉ። ይህ የሆነበት ምክንያት የጥቁር ገበያ ዶላር ግብይት ሰንሰለቱ በአንድ ገዢ በቀጥታ ወደ ዋናዎቹ ሲደርስና ብዙ ቅብብሎች ሲኖርበት በስራው ላይ በተሰማሩ አካላት ትርፍ ላይ ልዩነት ስላለው መሆኑን አዲስ ቢዝነስ ሰምታለች። በዚህ መሰረትም ዶላሩን በቀጥታ ዶላሩን ለሚፈልጉ ሰዎች ስትሸጡና መሀል ላይ ላሉ ደላላዎች ስትሸጡ ዋጋው ከፍና ዝቅ ይላል እንደማለት ነው። በጥቁር ገበያ የዶላር ዋጋ በሚጨምርበት ፍጥነት አብዛኛውን ጊዜ የተጋነነ ጭማሪ የማይታይበት የፓውንድ ጥቁር ገበያ ዋጋ በባንክ ከሚመነዘርበት ዋጋ ከእጥፍ በላይ አድጎ አንድ የእንግሊዝ ፓውንድ 110 ብር እየተሸጠ ነው። ፓውንድ በጥቁር ገበያ ላይ ያለው የምንዛሬ ዋጋ የሚወሰነው እንደ ዶላር ሁሉ በብዛቱ ቢሆንም በብዛት አንድ ፓውንድ 110 ብር የሚመነዘረው እስከ 2000 ፓውንድ በአንድ ጊዜ ሲቀርብ ነው። በኢትዮጵያ የዶላር ምንዛሪ በህጋዊ መንገድ በባንክ ከሚደረገው ግብይት ይልቅ ከባንክ ውጭ በጥቁር ገበያ ወይም በትይዩ ገበያ የደራበት ሁኔታ በተለይ ባለፉት ተከታታይ 3ና 4 ዓመታት ተስተውሏል። ከጊዜ ወደ ጊዜ እየተባባሰ የመጣው የጥቁር ገበያ 1 ዶላር በባንክና ከባንክ ውጭ የሚመነዘርበትን ዋጋም በከፍተኛ ፍጥነት እያሰፋው ቀጥሏል። በዛሬው ዕለት በጥቁር ገበያ ባደረግነው ቅኝት አንድ የሳውዲ ድርሃም 28 ብር አካባቢ እየተመነዘረ ነው። የውጭ ገንዘቦች የጥቁር ገበያ ዋጋ ከባንክ ምንዛሪ በሰፊ ልዩነት ያደገው የውጭ ምንዛሬ እጥረት ከጊዜ ወደ ጊዜ እየተባባሰ ስለመጣ ነው ሲሉ የምጣኔ ሀብት ባለሙያዎች እንደ ምክንያት ያነሳሉ። እንደ ብሔራዊ ባንክ፣ ገንዘብ ሚኒስቴር እና የተለያዩ መንግስት መስሪያ ቤቶች የውጭ ምንዛሬ እጥረት መኖሩን በተለያየ አጋጣሚ ሲገልጹ ነበር። ይኸው እጥረት የውጭ ገንዘቦችን ለተጋነነ የጥቁር ገበያ ከማጋለጡ ባሻገር በመንግስት ከሚሰሩ ልማት ስራዎች እስከ ግሉ ዘርፍ ቀላል የማይባል አሉታዊ ተጽዕኖ እያሳደረ ስለመሆኑ በተደጋጋሚ ይሰማል። ቅኝት ባደረግንባቸው አካባቢዎች እንደ ቀድሞው በድፍረት ምንዛሬ ስለመኖሩ የሚጠይቁ ሰዎች በብዛት የሉም። የመንግስት ማስጠንቀቂያን ተከትሎ ይመስላል እርስዎ ካልጠየቁ መንዛሪዎቹ በድፍረት እየመጡ ሲጠይቁም አልተመለከትንም። መንግስት የገንዘብ፣ የበጀትና የሌሎች ዘርፎችን የሚነኩ ፖሊሲዎችን ክለሳ በማድረግ ለመተግበር ዝግጅት እያደረገ መሆኑ ተጠቅሶ ነበር። ከዚሁ ጋር በተያያዘ ይመስላል መንግስት ከተለያዩ ሀገራት ለሚገቡ በተወሰኑ ዕቃዎችና ሸቀጦች ላይ ላልተወሰነ ጊዜ የውጭ ምንዛሪ እንደማይፈቀድ ያስታወቀው። ከእነዚህ መካከል ከረሜላዎች፣ ብስኩቶች፣ ለስላሳ መጠጦች፣ ውስኪ፣ ወይን፣ ቢራ፣ የተገጣጠሙ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች፣ ሰው ሰራሽ ፀጉር፣ የውበት ወይም መኳኳያ ዕቃዎች ተካተውበታል። የገንዘብ ሚኒስቴር በቁጥር 38 የሚሆኑ ሸቀጦችና ዕቃዎችን ዝርዝር በማውጣት የውጭ ምንዛሪ እንዳይፈቀድላቸው ያሳለፈውን ውሳኔ ብሔራዊ ባንክ ተግባራዊ እንዲያደርግ በደብዳቤ አዟል።
በገንዘብ ሚኒስትር ዴኤታው ተፈርሞ የወጣው ደብዳቤ እንደሚያትተው የዓለም አቀፉ ምጣኔ ሀብት ቀውስ በአገሪቱ ላይ እየፈጠረ ያለው ጫና እንዲሁም የዋጋ ግሽበት በሕዝቡ ላይ እያደረሰ ያለውንም ችግር ለመፍታት የተለያዩ እርምጃዎችን መውሰዱንም አስታውሷል። እነዚህንም እርምጃዎች ውጤታማ ለማድረግ የውጭ ምንዛሬ ለመሰረታዊ የምግብ ሸቀጦች፣ ለመድኃኒቶችና የሕክምና መሳሪያዎች እንዲውል ተወስኗል። በተጨማሪም ከውጭ ገብተው በአገር ውስጥ እሴት ለሚጨመርባቸው ምርቶች የሚውሉ ግብዓቶችና የካፒታል ዕቃዎችን ለማስገባት የውጭ ምንዛሬ ጥቅም ላይ እንዲውል ውሳኔ መተላለፉም ተገልጿል። መንግስት በአገሪቱ ያለውን የውጭ ምንዛሬ እጥረት ለመቅረፍ ባለፈው ሳምንት ህገወጥ የገንዘብ ዝውውርና የውጭ ምንዛሬ ግብይትን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን አሳውቆ ነበር። በዚህም በአገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ የገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያላቸውን እርምጃዎችን አሳውቋል። የኢትዮጵያ ብሔራዊ ባንክ በአገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍልም አስታውቆ ነበር። በዚህም በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወሮታ ብሔራዊ ባንክ እንደሚከፍል ገዢው አስታውቀዋል። ከዚህ በተጨማሪ የወርቅ ኮንትሮባንድ ለሚጠቁሙ 15% የወርቁን ዋጋ፣ የሐሰተኛ የገንዘብ ኖት ህትመትን ለሚጠቁሙ ከ20 ሺህ እስከ 200 ሺህ ብር የሚደርስ ወሮታ እንደሚከፈልም ተገልጿል። በተጨማሪም ከሀገር ውስጥ ጥቁር ገበያ የውጭ ምንዛሪ በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ ዕቃ የሚያስመጡ ግለሰቦችና ተቋማት በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታ ተጥሎባቸዋል። በሌላ በኩልም የፋይናንስ ደህንነት አገልግሎት በፋይናንስና ኢኮኖሚ ነክ ወንጀሎችን በሚፈጽሙ አካላት ላይ መውሰድ የጀመረውን እርምጃ አጠናክሮ መቀጠሉን አስታውቋል። አግባብነት ካላቸው የሕግ አስከባሪ አካላት ጋር በመተባበር የሕግ ተጠያቂነትን ማስፈን የሚያስችሉ ተግባራትን ማከናወንም ሌላኛው እርምጃ ነው። በአገልግሎት መስሪያ ቤቱ ክትትል ሲካሄድባቸው ከቆዩ የወንጀል ተዋንያን ውስጥ betting በሚል ስያሜ የሚታወቁ የውርርድ ድርጊቶችን የሚያከናውኑ አካላት መሆናቸው ተጠቁሟል። ድርጅቶቹ ከህብረተሰቡ የሚሰበስቡትን ከፍተኛ የሆነ ገንዘብ በመጠቀም በጥቁር ገበያ የውጭ ሀገር ምንዛሪ ግዢ ላይ እየተሳተፉ መሆኑን በተደረገ ክትትል ለማረጋገጥ መቻሉም ነው የተገለጸው። ስለሆነም የታክስ ማጭበርበርን ጨምሮ በህገወጥ የጥቁር ገበያ የውጭ ምንዛሪ ግዢ ወንጀል ድርጊት ተሳታፊ መሆናቸው የተደረሰባቸው 13 የ betting ስራ ድርጅቶችና 109 አንቀሳቃሾቻቸው የባንክ ሂሳብ እንዲታገድ በማድረግ በቀጣይ ጉዳያቸው በህግ እንዲታይ የማድረግ ውሳኔ መተላለፉ ተገልጿል። በወንጀል ተግባሩ ተሳታፊ እየሆኑ ያሉ አካላትን ከድርጊታቸው እንዲቆጠቡ አገልግሎቱ በድጋሚ አሳስቧል። እንግዲህ ተመልካቾቻችን፣ ለዛሬ የጥቁር ገበያ በሚከናወንባቸው የተለያዩ ቦታዎች በመሄድ የጥቁር ገበያው ያለበትን ሁኔታ ያነሳንበት መረጃ ይህንን ይመስላል። እነዚህንና ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።